እኔ ሲያወራኝ የነበረው ህይወት ውስጥ ሴት እንደሌለ፣ ለሴት ልጅ close እንደሆነ፣ እንደማይቀርብ፣ እሱን ደግሞ እናንተም በደንብ ነው የምታውቁት ቪዲዮ ላይ ምናምን።
ሀይሚዬ እንግዲህ ዛሬ ቪዲዮ ለቃለች። ብቻዋን ነው ቪዲዮ የለቀቀችው። እንግዲህ ከብሩክ ጋር እንደተለያየች ነው የተናገረችው ማለት ነው። ነገር ግን እስኪ እውነቱን እኔ እናገራለሁ። በመጀመሪያ ሀይሚዬ የኔ ጀግና፣ የኔ አንበሳ፣ አንቺን የማመሰግንበት ቃል የለኝም። የፈለገ ነገር እውነትም ይሁን ውሸትም ይሁን በተለያየ ነገር ልብሽ ቢሰበርም እዚህ ቦታ ደርሰሽ አሁንም ቢሆን ወደፊት እንጂ ወደኋላ እጅ አልሰጥም በማለት ጀግንነትሽን፣ ጥንካሬሽን፣ ቆራጥነትሽን አሳይተሻል። ዛሬም ትናንትም ማለት ነው። ስለዚህ ጀግና ነሽ። አሁንም ወደፊት እንጂ ወደኋላ እንዳትይ። ያለምሽውን በሙሉ ታሳኪያለሽ፣ ስኬትሽን ታሟያለሽ። ፈጣሪም ካንቺ ጋር ስላለ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በትዕግስት ቪዲዮዬን አዳምጡ። እኔም በትዕግስት ነው ቪዲዮ እየሰራሁት ያለሁት፣ ምክንያቱም ሰሞኑን እየተሰራ ያለው የብሩክና የሀይሚ ቪዲዮ እጅግ በጣም ሁላችንም ያወዛግበን ራሳችን ያሳመመን ቢሆንም ዛሬ ሀይሚ የሰራችው ቪዲዮ እጅግ በጣም የሚደነቅም የሚያሳዝንም ነው። የሚያሳዝነው part ከብሩክ ጋር እንደተለያየች አብረው እንደማይሰሩ፣ ደስ የሚለው part ደግሞ የሀይሚዬ ጥንካሬ፣ ጀግንነቷ፣ በቃ ወንድ መሆኗ እኔ እንጃ ቃል የለኝም። በቃ በጣም በጣም ራሷን በቃ የሴትነቷን ሁኔታ የምታንጸባርቅ፣ እኔ እንደዚህ ዝቅ ብዬ ማንንም የምለማመጥ ሰው አይደለውም፣ እኔ ለራሴ እሆናለሁ በማለት ቆርጣ የተነሳች ልዩ ሴት ብትኖር ሀይሚ ናት። ሳላደንቃት አላልፍም። የምትደነቅም በምትሰራው የስራ ልክ ነው። ሰው መቼስ በስራው አይደለም የሚመሰገን። አዎ ለዛም እኔም አደንቃታለሁ ማለት ነው። ስለዚህ ወደ ዋናው ጉዳይ ስገባላችሁ ቪዲዮ like አድርጉ፣ subscribe አድርጉ። ወደ ዋናው ቪዲዮ ስገባላችሁ በጣም እያስጨነቀን ያለው እያሳሰበን ያለው የሁለታቸው ጉዳይ ማለት ነው። ስለዚህ ዛሬ ሀይሚ እንግዲህ እንደተናገረችው ከብሩክ የማልጠብቀው ነገር ነው። በቃ ተለያይተናል። ለምን ትናንት ብሩክ አልፈልግም ቪዲዮም ከአንቺ ጋር አልሰራም ስላላት ዛሬ እሷ መልስ ሰጥታለች ማለት ነው። ነገር ግን ይሄ ነገር እውነት ነው ወይስ ውሸት ነው? ያ ማለት አሁን ሊለያዩ ነው ወይስ ምንድን ነው የሚለውን እኔ አስቀምጣለሁ ማለት ነው። ለምን audience በጣም ተጨናንቃችሁ በጣም ዛሬ በተለይ ተስፋ ቆርጣችኋል ማለት እንደተለያዩ ማለት ነው። ነገር ግን ከመጀመሪያው እስካሁን እየተሰራ ያለው ቪዲዮ prank ነው። በምንም ታምር ዛሬ ሀይሚ መልስ የሰጠችው prank ባይሆንም በቃ ጠቅላላ የተሰራው ቪዲዮ prank ነው። ብሩክ ቪዲዮውን ሲጀምረው ከፍፄ ጋር prank ነው የጀመረው። ነገር ግን እሱ እንዳሰበው አይደለም ነገሮች የሄዱለት። በመሀል አንዳንድ ነገር በመነጋገር ከሀይሚ ጋር ያልሆኑ ቃላቶችን በመመላለስ ሀይሚ እየተናደደች አንዳንድ ያልሆነ ነገርም ትናገራለች። ብሩክም ምንም የማናቀው ሌላ ብሩክ ሆኖ በቃ እንዴት ነው አስቀያሚ ቃላቶችን በመናገር ሀይሚን ሲያናድዳት ሰንብቷል። ስለዚህ አሁን ሀይሚ እንደተለያዩና በነበራት ጊዜ አብራ ባሳለፈችው ጊዜ ብሩክን አመስግና መልካም ምኞቷን በመግለጽ መልካም ስራ ይሁንልህ፣ እኔም ከዚህ በኋላ ከአዲስ ሰው ጋር እመጣለሁ ብላ ቪዲዮ ሰርታ post አድርጋለች። ሀይሚዬ ጎበዝ ነሽ። ስለዚህ እኛ ቪዲዮ የምንሰራ ዩቱበሮች ደግሞ ቢያንስ የእኛን ቪዲዮ ለሚያዩ እና ለሚከታተሉ እውነቱን ማወቅ ለሚፈልጉ እኛ ደግሞ የተሰማንን ትክክለኛውን ነገር ትክክለኛውን ማስቀመጥ ፈልጋለሁ። በነገራችን ላይ እኔ በቻናሌ አንድም ውሸት የለም ማለት እውነትና እውነት ብቻና ትኩስ መረጃ ብቻ የሚስተላለፍበት ቻናል ነው ማለት ነው። ስለዚህ ቻናሌን subscribe አድርጉ፣ like አድርጉ ማለት ነው። ስለዚህ አሁን እንግዲህ ዛሬ ሀይሚ በቃ እሷ ብቻ መታለች። Prank ኡ እንግዲህ ተጠናቀቀ ማለት ነው። አቆመ ትናንት እዛ ላይ ማለት ነው። ሀይሚ እንግዲህ ስላለው ሁኔታ ፍፄም አፈቅርሻለሁ፣ አንቺን አፍቅሬ ነው የብሩክን ሚስጥር ያወጣው ማለቱ ይሄ prank እንደሆነ ያስታውቃል። ስለዚህ ሀይሚ ለፍፄ መልስ ሰጥታለች። አፈቅርሻለሁ ማለት ስህተት ነው፣ ያንተ ይሄ ይሆናል ብሩክን ወደ እልክ የከተተው ብላለች። ይሄ prank እንደሆነ እኛ ጠንቅቀን እናውቃለን። አሁንም ቢሆን አሁን እንግዲህ እስከ ዛሬ ድረስ ሲሰራ የነበረው ቪዲዮ በጠቅላላ Prank ነው ታውቃላችሁ፣ ይሄን የምትረዱ ማመን የምትፈልጉ ማለት ነው። እና ስለዚህ ዛሬ ሀይሚ ደግሞ ስለ ትናንትናው ቪዲዮ ማብራሪያና ማጠቃለያ እንዲሁም ስለ ብሩክ ማመስገኛ ቪዲዮ ነው የሰራችው። እንግዲህ ሁሉም ነገር ተጠናቀቀ። ስለዚህ ነገ ብሩክ እና ፍፄ ይመጡና ፍፄ በብሩክ ቤት መጥቶ ቪዲዮ ይሰራሉ ማለት ነው። ከዚህ በኋላ የምትጠብቁ እኔም የምጠብቀው በጉጉት ቪዲዮ ምን አይነት ቪዲዮ ነው የምትጠብቁ ቤተሰብ? እኔ የምጠብቀው ብሩክ ይቅር እኔም እጅግ በጣም በጉጉት የምጠብቀው ቪዲዮ ከዚህ በኋላ ምንድን ነው? የይቅርታ ቪዲዮ ነው። ስለዚህ ነገ ብሩክ እና ፍፄ በቃ ይቅርታ ይጠይቋታል ሀይሚን ማለት ነው። እንዲሁ አበባ ብቻም ይዘህ እንድትመጣ አይደለም ብሩክ፣ ከአበባ የበለጠ ሌላ ነገር ይዘህ እንድትመጣ ነው። ይህን ፎቶ የተጠቀምኩት በምክንያት ነው። ስለዚህ ነገ እኛ የምንጠብቀው ከብሩክ የይቅርታ ልብ ነው። ምክንያቱም የብሩክ አንደበት፣ የብሩክ ማንነት ሰሞኑን ሲናገረው ሲያደርገው የነበረው ድርጊት አይገልጸውም፣ እሱን አይገልጸውም። ብሩክን የምናውቀው በመልካምነቱ በቃ አስተዳደጉ ሁሉ ነገሩ አለ አይደለ ምርጥ የሆነ ሰውና አርቆ አሳቢ፣ ለሰው ልጅ ያለው ክብር፣ በተለይ ሴትን የሚያከብር፣ ለሴት ልጅ ያለው ክብር፣ የሴት ልጅ እንባ ሲፈስ ማየት የማይፈልግ ብሩክን ነው እንጂ ሰሞኑን እየተናገረ እየሰራ ያለውን ብሩክ እኛ አናቀውም። ስለዚህ ይህንን prank ነው ብለን እንለፈውና ነገ ከሱ የምንጠብቀው የይቅርታ ቪዲዮ ነው። የሚሰሩትም የይቅርታ ቪዲዮ ነው። Prank ኡ ተጠናቀቀ። ሀይሚ መልስ ሰጠች። ነገ እንግዲህ ብሩክ ከፍፄ ጋር ሆነው ሀይሚን ይቅርታ እንደሚጠይቋት ባለሙሉ ተስፋ ነኝ። ስለዚህ ቤተሰብ አሁንም የምትጨነቁ የምታስቡ ትኖራላችሁ። ብሩክ በፍጹም ሀይሚን አይረቃትም። ብሩክ በፍጹም ሀይሚን አይተዋትም። ምክንያቱም ሀይሚን ሰሞኑን ጥግ ድረስ ነው የፈተናት። ጥግ ድረስ የፈተናት እስከ ትናንትና ድረስ የፈተናት ደግሞ በቃ በመሀል አንዳንድ ግጭቶች እየተፈጠሩ ነበር። ሀይሚም ስትናደድ የሆነ ነገር እያለች ነበር፣ ለፍፄም እያገዘች ነበረ። አትጩህበት፣ ለሱ እያገዝሽ ነው ሲላት፣ አዎ እንደዚህ ደረት ግን ለምን ተናፋላት ጎርር ምናምን እንደዚህ ያልሆኑ ነገሮችን ስለምትል ሀይሚ ብሩክ ተናዶ ደግሞ ትናንትና እስከ ጥግ ድረስ prank አድርጓታል። ሀይሚ ግን መናደድም ሲያንሳት ነው። ለምን ብሩክ የሚናገረው ነገር ሌላ ብሩክ የማናውቀው ስለሆነ የሚናገረው ነገር ከአንደበቱ የሚወጣው ቃላት በጣም የሚደብር ስለሆነ ሀይሚን ያስቀየማት እሱ ስለሆነ ብትናደድ ብታለቅስ አይፈረድባትም። ስለዚህ ይሄ ነገር በዚህ ከተጠናቀቀ ይሄን ነገር ደግሞ ያመጣው ማን ነው? ፍፄ ነው። ፍፄን ማን ላከው? ብሩክ ነው። ብሩክ ስለዚህ ፍፄ ልኮታል። ብሩክ በጣም ያናደደው ነገር ቢኖር እንዴት እኔን አላመነችኝም? እንዴት አሳልፋ ሰጠችኝ? ለምንድን ነው አሁንም ነገ ጧት ሌላ ሰው መጥቶ ብሩክ እንዲህ ነው ቢላት አምና እኮ ያንን ሰው ትቀበለዋለች። ስለዚህ የወደፊት life ኤም አደጋ ሊገጥመው ይችላል። እኔ 100% እኔ ጥግ ድረስ እንደማምናት እሷስ ለምን ጥግ ድረስ አታምነኝም? በማለት በመሀል እንግዲህ አንዳንድ ብስጭት ነበር prank ኡ ላይ ስታዩት ማለት ነው። እሱን ተከትሎ ትናንት ብሩክ በቃ የመጨረሻ አናግሯታል። እሱም ጥግ ድረስ prank አድርጓታል። ትናንት ይኸው ተጣልተው ማለት ነው የተለያዩ። ለዛም በጥፊ መጥተው ሄዳለች። ለጥፊው ደግሞ ዛሬ ይቅርታ ጠይቃለች። ስለዚህ prank ኡ በጣም የሚደብር የሚያስጠላ ቢሆንም እውነቴን ነው የምላችሁ፣ በተለይ ወደ መጨረሻ አካባቢ ሀይሚ እያለቀሰችም ስለሆነ ሁለታቸውን የሚያለያይ በመሀል በመሀል የሚያጣላ ስለሆነ በጣም የሚደብር ነው። ወደ መጀመሪያ አስተማሪ ቪዲዮ ነበር እና ስለዚህ ይሄን ነገር ያመጣው ፍፄ ነው። ፍፄን የላከው ብሩክ ነው። ስለዚህ ብሩክ ስለላከው ፍፄ ደግሞ ተውኖታል፣ ተግብሮታል። ስለዚህ ነገ ፍፄ ግዴታ ሀይሚንና ብሩክን ጠርቶ ማስታረቅ አለበት። ምክንያቱም ተውን ቢባልም ቢላክም በቪዲዮ መጥቶ ነገሩን የጀመረው ፍፄ ነው። በእርግጥ ፍፄ ምንም ጥፋት የለበትም፣ ግን የማስታረቅ ግዴታ አለበት ማለት ነው። ምክንያቱም የብሩክን ሚስጥር የብሩክን ሁኔታ prank ም ቢሆን አውጥቶ በዝርዝር ተናግሮ ሀይሚና ብሩክ እንዲራራቁ ያረገ በ prank ምክንያት ቢሆንም ፍፄ ነው። ስለዚህ ፍፄ ሁለቱን ጠርተው የማስታረቅ ግዴታ አለበት ማለት ነው። ደግሞ ያደርገዋል። ለምን ከፍፄ prank መሆኑን 100% የምትረዱት ምንድን ነው? እኔ እኮ አንቺን ለራሴ ማድረግ ፈልጌ አንቺን ወድጀሽ ነው የጓደኛዬን ሚስጥር የነገርኩሽ ማለቱ ይሄ ብቻ በቂ ነው prank ለመሆኑ ማለት ነው፣ በደንብ የምትረዱት ከሆነ። ስለዚህ ሁሉም ቪዲዮ prank ነው። አሁንም አትጨናነቁ፣ አታስቡ። ነገ የይቅርታ ቪዲዮ ይሰራሉ። ሀይሚና ብሩክ መቼም ቢሆን አይለያዩም። ብሩክም ይሄን አያደርገውም። ብሩክን የምናውቀው ልጅ በጣም መልካም ሰው ነው እንጂ ሰሞኑን እየተናገረ ያለው በሙሉ ብሩክን አይገልጸውም ማለት ነው። ስለዚህ በትዕግስት ጠብቁ። መለየት የሚባል ነገር አይታሰብም። ብሩክም አያደርገውም። ሀይሚን ያፈቅራታል። ያለሷ መኖር አይችልም። ለወደፊት ሊያገባት ይፈልጋል። የወደፊት ሚስቱ ነች፣ የህይወት አጋሩ ነች። ስለዚህ ሀይሚ ጋ እና ብሩክ ጋ መለያየት የሚባል ነገር ቀርቶ ስሙን ራሱ መስማት አይፈልግም ብሩክ። ይሄን በተደጋጋሚ ተናግሯል። ግን ሀይሚን ጥግ ድረስ ነው prank ያደረጋት። አመሰግናለሁ በጉጉት።